በዚህ ሳምንት ኑሮ በጤንነት ፖለቲካዊ ምርጫ በማህበረሰብ ላይ ስለሚያስከትለው ጭንቀት እንቃኛለን። በቅርቡ በጋና የተካሄደው ምርጫ የመራጮች ጤናና ደህንነት ትኩረት ተሰጥቶት አልፏል። ሀገር አቀፍ የምርጫ ወቅቶች ሲዳረሱ ዜጎች ይጨናነቃሉ የሚሉት ባለሙያዋ ማብራሪያ አላቸው። በሌላ ዘገባ በዚምባብዌ የካንሰር ታካሚዎች የመድኃኒት አቅርቦት ችግር ገጥሟቸዋል። ዘገባዎች አሉን። አብራችሁን ትዘልቁ ዘንድ በአክብሮት እንጋብዛለን። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከኑሮ በጤንነት መሰናዶ ጋር ኤደን ገረመው ነኝ። በቅርቡ የተካሄደውን የዩናይትድ ስቴትስ ምርጫ ጨምሮ ከ15 በላይ የሚሆኑ የአፍሪካ ሀገራት ከባለፈው ጥር 2016 ዓ.ም አንስቶ እስካሁን ባለው ጊዜ የተለያዩ ሀገራዊ ምርጫዎችን አካሂደዋል። የፖለቲካ ታዛቢዎች በየትኛውም ሀገር የሚካሄድ ምርጫ በዜጎች ላይ የአእምሮ ጫና እንደሚያስከትል ይናገራሉ። በተለይም በአፍሪካ የሚካሄዱ ምርጫዎች የግጭት መቀስቀስ ስጋት እንደሚታይባቸው ባለሙያዎች ይጠቁማሉ። የመጀመሪያው ዘገባችንም በዚህ ዙሪያ የሚያተኩር ሲሆን ሴናኑ ቶርድ ከጋና አድርሶናል።
መንግስታዊ ያልሆነውና የትጥቅ ግጭቶችንና ስፍራዎችን በተመለከተ የሚከታተለው እንዲሁም በመላው ዓለም የሚታዩ ሁከቶችንና ተቃውሞዎችን የሚመለከቱ መረጃዎችን የሚሰበስበው ACLED በሚል ምህጻር የሚታወቀው ተቋም እንደሚለው፣ ከእንደ አውሮፓውያን አቆጣጠር 2000 ዓ.ም ወዲህ በዓለም ከምርጫ ጋር ተያይዘው ከሚነሱ ሁከቶች ውስጥ 50% የሚሆኑት የተከሰቱት አፍሪካ ውስጥ ነው። ይህም በምርጫ ወቅት ዜጎችን ለከፍተኛ የጤና አደጋ ያጋለጠ ነው ብሏል። በጋና የጤና ጥበቃ ሚኒስቴር የአምቡላንስ አገልግሎት ኃላፊ የሆኑት ፎስተር ኦንሶንግ ብሪጃን እንደሚሉት፣ በምርጫ ወቅት ሁከት አሳሳቢ ቢሆንም ዋናው አሳሳቢ ሆነው የተገኙት ግን የመኪና አደጋዎች ናቸው።
Because of the parties moving around, campaigning, some deep into the
ምክንያቱም ፓርቲዎቹ ቅስቀሳ ለማድረግ እየተንቀሳቀሱ ስለሆነ ነው። አንዳንዶቹም በምሽት ነው ቅስቀሳ የሚያደርጉት። እናም ሹፌሮቹ ይደክማቸዋል። እንደምናውቀው ደግሞ የሹፌሮቹ መድከም አደጋ ሊያስከትል ይችላል። እንደተመለከትነው ምርጫ በተካሄደ ቁጥር የትራፊክ አደጋ ይጨምራል።
ብሔራዊ የአውራ ጎዳና ደህንነት ባለስልጣን በበኩሉ እንደሚለው ደግሞ ምርጫ በሚካሄድባቸው ዓመታት በጋና የመኪና አደጋ በ10% ጨምሯል። የደህንነት አካላት ሕዝብ የተሰበሰቡባቸውን እንዲሁም የምርጫ ዘመቻ የሚካሄድባቸውን ስፍራዎች ለመጠበቅ ስለሚሰማሩ የትራፊክ ደህንነትን የሚጠብቁ አካላት ቁጥር አነስተኛ መሆኑ ችግሩን ያባብሰዋል። ፎስተር ኦንሶንግ ብሪጃን እንደሚሉት ሌላው አሳሳቢ ጉዳይ ደግሞ ዜጋዎች በምርጫ ወቅት ሰልፍ ላይ ለረጅም ሰዓታት በመቆማቸው ምክንያት የሚፈጠረው የሰውነት መዳከምና ውሃ ጥማት የሚያስከትለው ችግሮች ናቸው።
Some of them, they don't even eat because they want to go early and then go and cast their
አንዳንዶቹ ምግብ አይወስዱም፣ ምክንያቱም በማለዳ ወጥተው ድምፃቸውን መስጠት ስለሚፈልጉ ነው። ሰልፍ ላይ ለረጅም ሰዓታት ይቆያሉ። አንዳንዶቹም በውሃ ጥም ይዳከማሉ። አንዳንዶቹ ደግሞ ባለመመገባቸው ምክንያት በሰውነታቸው ውስጥ ከፍተኛ የሆነ የስኳር እጥረት ይገጥማቸዋል። እናም ራሳቸውን ስተው ይወድቃሉ።
አይዛክ ኒውማን አርተር የስነ ልቦና ሐኪምና በጋና የስነ ልቦና ባለሙያዎች ማህበር ቃል አቀባይ ናቸው። እርሳቸው እንደሚሉት በሰውነት ላይ ከሚደርሰው የጤና እክል ባለፈ በምርጫ ወቅት የሚታየው ውጥረትና መጨነቅ የአእምሮን ጤና በእጅጉ ያውካል። ይህ በተለይም ቀድሞውኑም የአእምሮ ጤና እክል ባለባቸው ሰዎች ላይ የበረታ ሊሆን ይችላል።
Depending on whatever happened during the political season.
በምርጫው ወቅት እንደሚፈጠረው ችግር አይነትና ክብደት አንዳንዶች መልሰው ላያገግሙ ይችላሉ። ከተቀረው ሕይወታቸው ጋር አብሮ የሚኖር ችግር ሊሆን ይችላል።
ጋና በመጪው ቅዳሜ ፕሬዝደንታዊና የፓርላማ ምርጫ ለማካሄድ በምትዘጋጅበት በዚህ ወቅት ለተጠቀሱት የጤና ስጋቶች ምላሽ ለመስጠት ብሔራዊ የአምቡላንስ አገልግሎት ዝግጅቱን አጠናክሯል። የድንገተኛ ሕክምና አገልግሎት ኃላፊው ዳንኤል አሴራ የጤና ስጋቶቹን ለመቋቋም መስሪያ ቤታቸው በዘመናዊ አምቡላንሶችና የሰለጠኑ ባለሙያዎች የታጠቀ እንደሆነ ተናግረዋል።
As part of this election preparation, National Ambulance Service have been able to give
የብሔራዊ አምቡላንስ አገልግሎት ለተቋማቱ መሰረታዊ የሆነ የመጀመሪያ እርዳታ ስልጠና ሰጥቷል። እንደ ፖሊስ አገልግሎት፣ የእሳት አደጋ አገልግሎት፣ የስደትና የእስር ቤት ጉዳዮችን በተመለከተ ስልጠና ሰጥቷል። እናም መሰረታዊ እውቀት እንዲኖራቸው ስልጠና ሰጥተናል።
በጋና የአምቡላንስ አገልግሎት መስሪያ ቤት የሚገኙ ባለስልጣናት እንደሚሉት ምርጫዎች የዲሞክራሲ ዋና ክስተቶች ቢሆኑም የጤና ተግዳሮቶችንም ይደቅናሉ። ዓላማቸውም የዲሞክራሲ መብቶችን ለመተግበር በሚደረገው እንቅስቃሴ ሁሉም ዜጎች ጤንነታቸው የተጠበቀ እንዲሆን ማድረግ ነው።
ዘጋቢዎቻችንን እናመሰግናለን። ለመሆኑ ምርጫ ሲዳረስ ምን አይነት ስሜት ውስጥ ትሆናላችሁ? ዘጋቢዎቻችን ከአቢጃን የተመልካቾችን አስተያየት አሰባስበዋል። ወደዛው ነው የምናልፈው።
ከዚህ ቀደም የተለያዩ ችግሮች ተከስተው ስለማያውቁ የምርጫ ወቅት ያስጨንቀኝ ነበር። ነገር ግን አሁን የተሻለ መረጃ እንዲሁም ግንዛቤ ያለ ሲሆን አገሪቷም የተረጋጋች ናት። ስለዚህ ምርጫው በሰላም እንደሚያልፍ ልበ ሙሉ ነኝ።
ባለፈው ምርጫዎች ላይ በሆኑት ነገሮች የተነሳ ምርጫ ሲቃረብ ከጭንቀት ጋር ነው የምጠብቀው። ምክንያቱም ምን ሊከሰት እንደሚችል አናውቅም።
L'élection n'influence pas mon niveau de stress puisque je suis déjà habitué.
ከዚህ ቀደም ሁለት ምርጫዎችን አሳልፌያለሁ። ስለዚህ ከምርጫ ጋር ተያይዞ የሚመጣ ጭንቀትን መቋቋም ከምችልበት ደረጃ ላይ ነው ያለሁት። የዘንድሮውን ምርጫ ካነሳን እንደውም ተነቃቅቻለሁ። ከዚህ ቀደም ያልነበሩ በጎ ተነሳሽነቶችን እያየን ነው።
ዲሞክራሲ ያለበት ሀገር ከሆነ ስልጣን የዜጎች ነው መሆን ያለበት። ስለዚህ ነገሮችን ሳናከብድ ተረጋግተን ነው መመዘን ያለብን።
አይሻ ቡባህ በአቡጃ ናይጄሪያ ውስጥ የሰንሻይን ሲሪስ እና ኢዲማ የጤና ተነሳሽነት የተሰኙ ተቋማት የስነ ልቦና ሐኪም እንዲሁም ደግሞ ዋና ዳይሬክተር ናቸው። የፖለቲካ ምርጫ በሰዎች ላይ የሚያስከትለውን አንዳንድ የተለመዱ የስነ ልቦና ጫናዎችና በምርጫ ወቅት ጭንቀትን ለመቆጣጠር ስለሚወሰዱ እርምጃዎች የባለሙያ ምክራቸውን አጋርተውናል።
If you look at the way elections have always happened, there is always that tension.
የምርጫ ወቅትን ስንመለከት ሁልጊዜ ውጥረት አለ። የጥርጣሬ ስሜት ሁሌም አለ። ውጤቱ ምን ሊሆን ይችላል እና ምን አይነት ለውጥ ሊመጣ ነው የሚሉ ነገሮች በሙሉ ፍርሃትና እርግጠኛ ያለመሆን ስሜት በመፍጠር ወደ ጭንቀት ሊያመሩ ይችላል። ስለዚህ ከሁሉ በፊት የምርጫው ውጤት ትልቅ ለውጥ ሊያመጣ የሚችል ነገር መሆኑን አምነን መቀበል አለብን። ስለዚህ ለራሳችሁ ፋታ ስጡ። ምርጫ ጭንቀትን ሊፈጥር እንደሚችል ይጠበቃል። ይህንን ሀሳብ አንዴ በልቦናችሁ ከተቀበላችሁ ተዘጋጅታችኋል ማለት ነው። ዝግጁ ከሆናችሁ ጭንቀት ለመቆጣጠር እርምጃዎችን ለመውሰድ ያግዛል። ለምሳሌ የምትችለውን ያህል ሁሉንም አይነት ዜናዎች ከማድመጥ ይልቅ መምረጥ ይመረጣል። በተለይም አሉታዊ ዜናዎችና ሀሰተኛ ዘገባዎችን ለማድመጥ ብዙዎች ይማረካሉ። ነገር ግን እነዚህን ሀሳቦችና የማህበራዊ መገናኛ ብዙኃን አሉታዊ ዘገባዎችን መጠንቀቅ ይኖርብናል። ምክንያቱም እነዚህ ነገሮች ብስጭት ውስጥ ይከተናል፣ የጭንቀት መጠንን ይጨምራሉ። በተለይም ደግሞ እነዚህን ነገሮች በእኛ ቁጥጥር ስር አይደሉም። ስለዚህ ለሁሉም አይነት መረጃዎች እና ባሉታዊ መንገድ ለሚንቀሳቀሱ ጽሁፎችና ዘገባዎች ላለመጋለጥ መጠንቀቅ ይኖርብናል። ምክንያቱም ጉዳዩን ካልሰማንና ካላወቅነው የጭንቀት ስሜት አይፈጥርብንም። አንዳንድ ጊዜ በምርጫ ሰሞን አንዳንድ ሰዎች አወዛጋቢ መሆን ሲሹና ብጥብጥ መፍጠር ሲፈልጉ እናያለን። ከእንደዚህ አይነት ሰዎች ጋር መራቅ ነው የሚበጀው። ስለዚህ ከኛ ጋር በሀሳብ የሚስማሙ፣ የሚያበረታቱና የሚያግዙ ሰዎች ጋር አብሮ መሆን ያስፈልጋል።
ባለሙያዋን እናመሰግናለን። ለየት ወዳለ ርዕሰ ጉዳይ ደግሞ እንሻገር። በዚምባብዌ የካንሰር ህመምተኞችና የጤና ቀስቃሾች የዚምባብዌ ባለስልጣናት ለካንሰር ማዕከላት የሚያስፈልጉ የህይወት አድን መሳሪያዎችን እንዲያሟሉ በማሳሰብ ላይ ይገኛሉ። አንዳንድ ታካሚዎች የህዝብ ሆስፒታሎች ለራዲዮቴራፒ የሚሰሩ ማሽኖች እንደሌላቸው ይናገራሉ። ኮሎምበስ ማቪህንጓ ከሀራሬ ያደረሰን ዘገባ እንደሚከተለው ተሰናድቷል። በዚምባብዌ ዋና ከተማ ሀራሬ የሚኖሩት ፉንጋይ ሙኒየንዛ በጎርጎሮሳውያኑ 2017 የጡት ካንሰር መታመማቸውን ይናገራሉ። ሙኒየንዛ የዚምባብዌ የህዝብ ሆስፒታሎች ለሳቸው ህመም የሚሆን በቂ የመመርመሪያ መሳሪያ እንደሌላቸውና የግል ሆስፒታሎችም ውድ መሆናቸውን ይናገራሉ። በዚህ የተነሳም ለሕክምና ወደ ደቡብ አፍሪካ ለማቅናት ተገደዋል። አሁን ታዲያ ከካንሰር ነጻ ናቸው።
ገንዘብ ባይኖረኝ ኖሮ ሞቼ ነበር። ምክንያቱም ሕክምናው እጅግ ውድ ነው። በተጨማሪ ግን ከወሰድኳቸው ሕክምናዎች እኩል ለመዳኔ ትልቅ ሚና የተጫወተው ቀና ቀናውን ማሰቤ ነው።
እንደ አውሮፓውያን አቆጣጠር በጥቅምት 2024 የወጣው የዚምባብዌ ብሔራዊ የካንሰር መዛግብት በአውሮፓውያኑ 2018 እና 2019 በየዓመቱ ከተመዘገቡት ከ7000 በላይ አዳዲስ የካንሰር ታማሚዎች ውስጥ 1000 የሚሆኑት በበሽታው የተነሳ ሕይወታቸውን አጥተዋል ሲል አስታውቋል። ኤሪክ ቾኩኖንጋ የተቋሙ ባልደረባ ናቸው።
ለካንሰር ሞት የሚዳርጉን ግንባር ቀደም በሽታዎች መካከል ዋነኛው የማህፀን በር ጫፍ ነው። ከዛ በመቀጠል የፕሮስቴት፣ የምግብ መተላለፊያ ቱቦ ካንሰር፣ የጡትና የጉበት ካንሰር ዋነኞቹ ናቸው።
የዚምባብዌ ካንሰር ማህበር ለትርፍ ያልተቋቋመ ቡድን ሲሆን አብዛኞቹ የካንሰር አይነቶች እንደሚድኑ ቢጠቁምም ነገር ግን ብዙዎቹ ታማሚዎች ካንሰሩ የመጨረሻ ደረጃ ላይ እስኪደርስ ድረስ ሕክምና እያገኙ አይደለም ብሏል። የዚምባብዌ የካንሰር ማህበር ባልደረባ ሎቭሞር ማኩሮፋ የካንሰር ሞት መጠንን ለመግታት መንግስት የበለጠ ጥረት እንዲያደርግ ጠይቀዋል።
ዘላቂ የሆነ የገንዘብ ድጋፍ ያስፈልገናል። ዘላቂ የሆነ የአገር ውስጥ ገንዘብ ድጋፍ ዘዴ መኖሩ የካንሰር መርሃ ግብሮች ልክ የጸረ ኤችአይቪና ኤድስ መርሃ ግብሮች እየተተገበሩ ባሉበት መንገድ በስፋት መተግበራቸውን ያረጋግጣል።
ሙኒየንዛ በዚምባብዌ በሚገኙ የግል ሆስፒታሎች ከመታከም ይልቅ ወደ ውጭ ሀገር መጓዝ የተሻለ ርካሽ ነው ይላሉ። የካንሰር ታማሚዎች በግል ሆስፒታሎች ሕክምና ለማግኘት አቅሙ ስለሌላቸውም ልክ እንደሳቸው ሁሉ አቅሙ ያላቸው ወደ ውጭ ሀገር ሄደው ይታከማሉ።
በዚምባብዌ ሁለት የጨረር ሕክምና ማሽኖች ብቻ ናቸው ያሉት። አንዱ ሊሎንግዌ፣ ሌላው ደግሞ በሀራሬ ነው የሚገኙት። ነገር ግን አሁን ላይ ሁለቱም ከአገልግሎት ውጪ ናቸው።
የዚምባብዌ ጤና ጥበቃ ሚኒስቴር ለአሜሪካ ድምጽ በሰጠው አጭር መግለጫ በዚምባብዌ ያሉ የጨረር ሕክምና ማዕከላት እንደገና እንዲታደሱ እየተደረገ በመሆኑ በቅርቡ ስራቸውን ይጀምራሉ ብሏል። የዚምባብዌ የገንዘብ ሚኒስትር ምቱሊ ንኩቤ ባለፈው ዓመት የካንሰር ታማሚዎችን አገልግሎት ለማሻሻል ገንዘብ ለማሰባሰብ የስኳር ግብር አስጀምረዋል። ይሁን እንጂ እስካሁን ድረስ የተሰባሰበው ገቢ ለካንሰር ሕክምና አገልግሎት አልተከፋፈለም። ይህ በእንዲህ እንዳለ ሙኒየንዛ ከካንሰር ነጻ ሆነው መቆየታቸውን ለማረጋገጥ ለተጨማሪ ምርመራ ወደ ህንድ ሀገር ለመጓዝ እንዳቀዱ ተናግረዋል። በማንኛውም ወቅት ጭንቀት ወይም ደግሞ ድባቴ ካጋጠሙት ማድረግ የሚችሏቸው መፍትሄዎች፦ መደበኛ የአካል ብቃት እንቅስቃሴ ማድረግ። በየቀኑ 30 ደቂቃ በእግር መጓዝን የመሰለ ቀላል እንቅስቃሴ ብቻውን የድባቴና የጭንቀት ስሜትን በማጥፋት የተሻለ ሁኔታ ውስጥ እንዲገኙ ሊያደርግ ይችላል። አቅም በፈቀደ ጤናማና የተመጣጠኑ ምግቦችን ይመገቡ። በተለይም ከፍተኛ መጠን ያለው ጨው፣ ቅባትነት ያላቸው ምግቦች እንዲሁም ደግሞ ከሰዓት በኋላ ከፍተኛ የካፌን መጠን ያላቸው ቡናና ሻይ የመሳሰሉ መጠጦችን እና አልኮል አጠቃቀሙን ያስተካክሉ። በቂ የሆነ እረፍት እንዲሁም እንቅልፍ ያግኙ። በሚያዝናኑትና ልቦናዋን በሚያረጋጉ ነገሮች ላይ ያተኩሩ። ሙዚቃ ማዳመጥ፣ መጽሐፍ ማንበብ፣ መናፈሻ አካባቢ አሊያም መንፈሳዊ ስፍራዎች በመሄድ ራስዎን ያረጋጉ። ያሉትን ነገሮች ቆጥረው አመስጋኝ ይሁኑ። ምስጋና ደስታ እንደሚጨምር ጥናቶች ያሳያሉ። አሉታዊ ስሜት ውስጥ ከሚከቱት ነገሮች ይራቁ። የሚያስጨንቁ ወይም ድባቴ ውስጥ የሚከቱትን ጉዳይ ለይተው በማወቅ መፍትሄ ለማግኘት ይሞክሩ። የከፋ ጭንቀት ከገጠሙት የአእምሮ ጤና ባለሙያ አሊያም የመንፈስ አባት ያማክሩ። የተከበራችሁ ተመልካቾቻችን፣ የኑሮ በጤንነት መሰናዶ ተፈጸመ። ኤደን ገረመው መሰናዶውን በመምራት፣ ኤልያስ አስማራ ደግሞ በቀረጻና እንዲሁም ደግሞ በ editing ኡ ከሌሎች የአሜሪካ ድምጽ ባለሙያዎች ጋር በመሆን አብረናችሁ ቆይተናል። ሳትከታተሉ ያመለጧችሁ መሰናዶች ካሉ VOA Amharic ድረገጽ ላይ በመግባት ኑሮ በጤንነት በሚለው ማስፈንጠሪያ ስር ታገኛችኋላችሁ። አስተያየት ወይም ደግሞ ጥያቄ ቢኖራችሁ በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት ብላችሁ አድርሱን። በቀጣይ ሳምንት በሌላ የጤና ርዕስ እንጠብቃችኋለን። ሰላም ቆዩ።